ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ዝግጅታችን ነው። በዛሬው ዝግጅታችን እንደተለመደው ሀገራዊና ዓለም አቀፍ ስፖርታዊ መረጃዎችን ይዘን ቀርበናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለም ወርቅና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ሙሴ እንኳን ደህና መጣ።
እንኳን ደህና ቆየኝ። እንዴት ነህ?
ያው እንግዲህ ክረምቱን በጣም ጠንከር ብሏልና እኛም ባልተለመደ ሁኔታ እንግዲህ በፒትልስ መጥተናል። እንደው የስፖርታዊ እንቅስቃሴዎችም በተለያዩ ቦታዎች እየተደረጉ ነው ያሉት በወጣት ማዕከሎች፣ እንደው እንዴት ታየዋለህ ይህን ጊዜ?
አዎ፣ ባለፈውም ሳምንት ክረምትና ስፖርት በሚል መግቢያችን ላይ ያነሳነው ነገር ነበር። ዘንድሮ በቅርብ እኔ የስፖርት ክትትል ባለኝ ግምገማ በዚህን ያህል መጠን የስፖርት ሁነቶች በዝተው አያውቁም። የኦሎምፒክ ነበረ፣ ከዛም በፊት የአውሮፓ ዋንጫ ነበር። አሁን ፔሩ ላይ የተካሄደ ያለ የታዳጊ ወጣቶች አትሌቲክስ ሻምፒዮን አለ። የፓራሊምፒክ ውድድር ሮብ ዕለት ተጀምሯል። ቀጣይ አገራዊና አህጉራዊ ሁነቶችም ይኖራሉ። የዳይመንድ ሊግ ውድድርም በተለያዩ የዓለማችን ከተሞች እየተካሄዱ ነውና በጣም tight የሆነ የውድድር ጊዜ ነው እያሳለፍን የሚገኘው። ከዛ ውጭ በሀገር ውስጥም የተለያዩ የስፖርት ሁነቶች በመካሄድ ላይ ይገኛሉ። የ mass ስፖርት እንቅስቃሴም በየቦታው በአዲስ አበባ ብቻ ሳይሆን በአዲስ አበባ ጥሩ ነበረ። አሁን ደግሞ በሌሎች አካባቢዎችም የሰፋ ነውና በርከት ያሉ ሁነቶች በዝተዋል። እንግዲህ ክረምት ላይ ዘንድሮ።
ልክ ነው። የሀገር ውስጥ የመጀመሪያው ስፖርታዊ መረጃችን የኢትዮጵያ እግር ኳስ ፌዴሬሽን ፓይለት ፕሮጀክት ያዘጋጀው ውድድር ነበረና የዛ ውጤቶች እጅ ላይ አሉ።
አዎ፣ ይህ ውድድር እንግዲህ በኢትዮጵያ እግር ኳስ ፌዴሬሽን አስተናጋጅነት ከነሐሴ 10 ጀምሮ ሲካሄድ የቆየ ውድድር ነው። ውድድር እንግዲህ ተጠናቋል። በያዝነው ሳምንት በወንዶች ሲዳማ ሲያሸንፍ በሴቶች አርባ ምንጭ ዩኒቨርሲቲ ፓይለት ፕሮጀክቶች የውድድሩ አሸናፊ ሆኗል። በወንዶች ያለውን ውጤት ስንመለከት ለዋንጫ የደረሱት ሲዳማ ክልልና አፋር ነበሩ። በዚህም ጨዋታ ሲዳማ ፓይለት በመለያ ምቶች አሸናፊ መሆን ችሏል። በደረጃ ጨዋታ ወላይታ ሶዶ ጅማ ከተማን 1-0 በማሸነፍ ሶስተኛ ደረጃ ይዞ አጠናቋል። በሴቶች የተደረገ ፍጻሜ ጨዋታ በአርባ ምንጭ ዩኒቨርሲቲና በሲዳማ መካከል ነበር። የጨዋታ በመደበኛ የጨዋታ ክፍለ ጊዜ 1-1 ነበር የተጠናቀቀው። ወደ መለያ ምት አምርቶ አርባ ምንጭ ዩኒቨርሲቲ በማሸነፉ የዋንጫው ባለቤት ሆኗል ማለት ነው። ለደረጃ ዱራሜ ከሀረሪ ጋር ያደረጉት ጨዋታ በዱራሜ 1-0 አሸናፊነት ተጠናቋል። ስለዚህም በወንዶች የወርቅ ሜዳሊያ ባለቤት ሲዳማ ሆኗል። አፋር የብር፣ ወላይታ ሶዶ የናስ ሜዳሊያ አግኝቷል። በሴቶች አርባ ምንጭ ዩኒቨርሲቲ የወርቅ፣ ሲዳማ የብርና ዱራሜ ደግሞ የናስ ሜዳሊያ አግኝቷል። ከዛ ውጪ የኮከብ ተሸላሚዎችም ሽልማት ይፋ ሆኗል። በወንዶች ያለውን ስንመለከት ኑረዲን ሄሪቲ ከሲዳማ ኮከብ ተጫዋች ሆኗል። ኮከብ አሰልጣኝ ከዛው ሲዳማ ስንታየው እሸቱ ሆኖ ተመርጧል። ኮከብ ግብ ጠባቂ ከሲዳማ አብዱል ማሊክ ራመቶ። እንግዲህ ሲዳማ በወንዶች ያለውን አጠቃላይ ኮከብ ሽልማት ጠራርጎ ወስዶታል ማለት ይቻላል። የኮከብ ግብ አግቢነቱን ከአርባ ምንጭ እንየው እንደሻው በከፍተኛ ግብ አስቆጣሪነት አጠናቋል። በሴቶች በኩል ያለውን ስንመለከት ኮከብ ተጫዋች ዮሐና ቹቹ ከሲዳማ ቡና ኮከብ ተጫዋች ሆና ተመርጣለች። ኮከብ አሰልጣኝ ከአርባ ምንጭ ዩኒቨርሲቲ ማቴዎስ ማዜ ተመርጧል ማለት ነው። ኤልሳቤት ኤልያስ ኮከብ ግብ ጠባቂ ከአርባ ምንጭ ዩኒቨርሲቲ ሆና ተመርጣለች። ከፍተኛ ጎል አስቆጣሪ ከሲዳማ ቢታኒያ አስተራፊ ኮከብ ግብ አስቆጣሪ ሆና አጠናቃለች። እንግዲህ የስፖርት ጨዋነት ሽልማትም ተበርክቷል። በወንዶች ጅማ፣ በሴቶች ሲዳማ የስፖርታዊ ጨዋነት ሽልማትን አግኝቷል። ውድድሩን ላስተናገደው የሲዳማ ክልል እግር ኳስ ፌዴሬሽን ዋንጫ ሽልማት ተበርክቷል። ሌላው ከዚህ ጋር መነሳት አለበት ብዬ የማስበው ባሳለፍነው ሳምንት እንግዲህ የባህልና ስፖርት ሚኒስትር ሸዊት ሻንካ የተመራ ልዑካን ቡድን በአርባ ምንጭ ቆይታ ነበረው። አንደኛው ቆይታ የነበረው የአርባ ምንጭ ሁለገብ ስቴዲየምን ግንባታ የመሰረት ድንጋይ ማስቀመጥ ነው። ከዛ ውጭ ግን ለ4 ዓመታት ተቋርጦ የነበረውን ሀገር አቀፍ ስፖርታዊ የምዘናና የስልጠና ውድድር ለማስጀመር የሚያስችል ስምምነት ከደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ጋር ተፈራርሟል። ይህ ውድድር እንግዲህ ታዳጊዎችን ከመመልመል፣ ስፖርተኞችን ከመመልመል አኳያ የራሱ የሆነ ፋይዳ አለው። ይህ ቅድም ያነሳነው ፓይለት ፌዴሬሽኑ ያስጀመረው በእግር ኳስ ነው። ይህ ግን እንደ አጠቃላይ በ11 ስፖርቶች የሚካሄድ በሁለቱም ጾታዎች የሚካሄድ ውድድር ነው። እንግዲህ ከነዚህ አይነት ውድድሮች ነው በሁሉም ስፖርቶች የሚነሳውን የተተኪ ስፖርተኞች ችግር መፍታት የሚቻለው። ጥሩ ውድድር ነበረ የተካሄደው በፓይለት ፕሮጀክት። ይህም እንግዲህ መስከረም ላይ ሀገር አቀፍ ውድድሩም በሁሉም ስፖርቶች መጀመሩ ደግሞ ለስፖርቱም የራሱ የሚኖረው አስተዋጽኦ ይኖራል ተብሎ ነው የሚጠበቀው።
መልካም፣ እኔ ጋር ወዳለው ዜና ሳልፍ የአርባ ምንጭ ሁለገብ ስታዲየም ግንባታ የመሰረት ድንጋይ ተጥሏል።
የባህልና ስፖርት ሚኒስትር ሸዊት ሻንካ በወቅቱ እንግዲህ የመሰረት ድንጋዩን ሲጥሉ የገለጹት ምንድን ነው? ኢትዮጵያ እንደ አውሮፓውያን አቆጣጠር በ29 37ኛውን የአፍሪካ ዋንጫ እንድታስተናግድ በጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጠውን initiative መሰረት በማድረግ የቅድመ ዝግጅት ስራ በመከናወን ላይ በመሆኑ አንዱም ደግሞ ለዚህ ተግባር ይውላል ተብሎ የሚጠበቀው የአርባ ምንጭ ስታዲየም ነው እና ለዛ ነው እንግዲህ የመሰረት ድንጋይ የተጣለው። ከዝግጅቶቹ መካከል እንግዲህ ስታዲየሞች የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ያስቀመጣቸውን መመዘኛዎች በማሟላት ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ ማድረግ ነው ብለዋል። ሚኒስቴር መስሪያ ቤቱ እንግዲህ የስታዲየሙ ግንባታ በተያዘለት ጊዜ እንዲጠናቀቅ አስፈላጊውን ድጋፍና ክትትል እንደሚያደርግም ነው ሚኒስትሯ የገለጹት። ባሳለፍነው ሳምንትም አንስተነዋል። የኢትዮጵያ የአፍሪካ ዋንጫን ዝግጅትን በተመለከተ አንዱ ምንድን ነው መሰረተ ልማት በጣም ወሳኝ ናቸው። በተለይም ደግሞ ከስታዲየም ግንባታ ጋር የተያዙ የአደይ አበባ ብሔራዊ ስታዲየም አለ፣ ሙሴ ታውቃለህ፣ ግንባታው ተጀምሮ ነው የቆመው። እንደዚሁም ደግሞ የባህር ዳር ዓለም አቀፍ ስታዲየምም አለ፣ የድሬዳዋ እንደዚህ ሐዋሳም አሉና ስታዲየሞችን ማጠናቀቅ አንዱ በተለይ ደግሞ የካፍና የፊፋን መስፈርት በሚያሟላ መልኩ ሳሩን ጨምሮ ማለት ነው። ይሄ ነገር መሆኑ የበለጠ ኢትዮጵያን ለአፍሪካ ዋንጫ ዝግጅት እንደሚያበቃት ማንሳታችን የሚታወስ ነውና እንግዲህ የስታዲየሙ የግንባታ አማካሪ መሐንዲስ መልካም ስመኝም የስታዲየሙን ግንባታ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ባስቀመጣቸው የመመዘኛ ደረጃዎች እንደሚሰራ ነበር በወቅቱ የገለጹት። በመጀመሪያው ምዕራፍ 17,000 ተመልካች የሚይዝ የመቀመጫ ስፍራ እንደሚገነባና ስታዲየሙ የ16 ሜትር ከፍታ እንደሚኖረው አመልክቷል። ይህ እንግዲህ የመጀመሪያው ምዕራፍ ነው። የግንባታው የመጀመሪያ ምዕራፍ በ4 ወር እንዲሁም አጠቃላይ ግንባታው በ6 ወር እንደሚጠናቀቅ መሐንዲስ መልካም ገልጿል። የደቡብ ኢትዮጵያ ክልል ኮሚኒኬሽን ቢሮ መረጃ ይህንን አውጥቶታል ማለት ነው። አንተ ጋር ደግሞ ወዳሉ በኢትዮጵያ እግር ኳስ ፌዴሬሽን ወደ ጸደቁ የተጫዋቾች ውሎች ብናልፍ።
አሁን እንግዲህ በኢትዮጵያ ፕሪሚየር ሊግ የክረምት ተጫዋቾች ዝውውር መስኮት እንግዲህ በርካታ ዝውውሮች የተከናወኑ ይገኛሉ። በሳምንታዊ ፕሮግራማችንም እነዚህም በመደበኛነት እያቀረብን ይገኛለን። በዚህ ሳምንት የኢትዮጵያ እግር ኳስ ፌዴሬሽን ያጸደቃቸው ውሎች አሉ። ያው ደጋግመን በዚህ ፕሮግራም እንደገለጽነው አንድ ተጫዋች ከአንድ ክለብ ወደ ሌላ ክለብ ወይ ደግሞ አሰልጣኝ ወደ ሌላ ክለብ ተዘዋወረ ወይም ደግሞ ውሉን አራዘመ የሚባለው በኢትዮጵያ እግር ኳስ ፌዴሬሽን አስፈላጊው መስፈርት አሟልቶ ሲጸድቅ ነው። በዚህ መሰረት የጸደቁ ውሎችን ስንመለከት ኢትዮጵያ ቡና ከታንዛኒያ ያንግ አፍሪካ ክለብ ኮንኪዝ ሀፌዝን በ2 ዓመት ውል አስፈርሟል ማለት ነው። ሌላኛው ኢትዮጵያ ቡና ያስፈረመው የውጭ ሀገር ተጫዋች ዲቫይን ንዋቹኩ ይባላል። ከቤንደል ኢንሹራንስ ክለብ በተመሳሳይ በ2 ዓመት ውል አስፈርሞታል። ሌላኛው የመቻል ዘንድሮ የዋንጫ ተፎካካሪ የነበረው በፕሪሚየር ሊጉ ቁልፍ ተጫዋች የነበረው ምንተስኖት አዳነ ወደ ኢትዮጵያ መድን አምርቷል። የተጫዋች በቅዱስ ጊዮርጊስ ክለብ የምናውቀው ተጫዋች ነው። የክለብ በ1 ዓመት ውል ወደ ኢትዮጵያ መድን አምርቷል ማለት ነው። ሌላኛው በሊጉ መጥቶ ዘንድሮ የወረደው አንበሪቾ ተጫዋች የነበረው ምታምር መለሰ ወደ መቻል ክለብ በ2 ዓመት ውል አቅንቷል ማለት ነው። ሌሎች ስንመለከት ከጸደቁ ውሎቹ እንጂ የውል ያደሱ ተጫዋቾችን እንመለከታለን። መቻል ወደ 4 ወደ 5 የሚሆኑ ተጫዋቾችን ውል አድሷል። አንደኛው ናፊያ ሌጋሶን ነው፣ 2 ዓመት ውል አድሷል። ነስረዲን ኃይሉ፣ በረከት ደስታና ደሳለኝ ከተማው ውላቸውን ከመቻል ጋር ያራዘሙ ተጫዋቾች ናቸው። እንዲሁም ዳዊት ማሞ በ2 ዓመት ውሉን አራዝሟል ማለት ነው። ሌላው ሙከረም ረሺድ ከኢትዮ ኤሌክትሪክ ጋር 3 ዓመት፣ በተደጋጋሚ ጊዜ በፕሮግራማችን ላይ ስናነሳ 2 ዓመት 1 ዓመት ነውና ይሄ ወጣ ያለ ነው።
አለፍ ሲል 3 ዓመት ነው። አዎ፣
አዎ፣ እና ይሄኛው 3 ዓመት ውል ብዙ ጊዜ በኢትዮጵያ እግር ኳስ ዝውውር መስኮት ውስጥ ያልተለመደ ነውና ይህንን መመልከት እንችላለን። በቀጣይ እንግዲህ የዝውውር መስኮቱ እስከ መስከረም ወር የሚቆይ ስለሆነ ቀጣይ የሚወጡ መረጃዎችን ለተመልካቾች ተከታትለን የምናቀርብ ይሆናል።
ከዚሁ አካባቢ ካለ ዜና ሳንወጣ እንግዲህ መቀሌ 70 እንደርታ የሚጠበቅበትን አስገዳጅ መስፈርት በማሟላቱ እንግዲህ የክለብ licensing ፍቃድ አግኝቷል። የተጫዋቾች ዝውውር ማድረግ የሚችሉት ፍቃድ የተሰጣቸው ወይም guaranteed ዝርዝር ውስጥ ያሉ ክለቦች ናቸው ብለናል። ባለፉት ጊዜያትም ስንጠቅስ ነበረ። አሁን እንግዲህ መጨረሻ ፍቃድ ከቅጣት ጋር የቀራቸው ሶስት ክለቦች ብቻ ሆኗል። አዳማ ከተማ፣ ወልቂጤ ከተማና ሐዋሳ ከተማ ሆኗል። እንግዲህ እነዚህም ሌሎቹ እንዳደረጉት እንግዲህ ሙሉ በሙሉ በቀጣይ ጊዜያት ፍቃድ ያገኛሉ ብለን እንጠብቃለን። ከእግር ኳስ ዜና እንግዲህ ወደ አትሌቲክስ ዜና ነው የምናልፈው። የዓለም አትሌቲክስ ከ20 ዓመት በታች የአትሌቲክስ ሻምፒዮና እንግዲህ በሊማ ጀምሯል። በፔሩ ሊማ ውድድሩ እንግዲህ ሲጀምር ኢትዮጵያውያን አትሌቶች በ5000 ሜትር በሁለቱም ጾታዎች ውድድራቸውን አከናውነዋል። በኢትዮጵያ በኩል አትሌት መዲና ኢሳ፣ አትሌት መቅደስ አለምሸት ተወዳድረው ነበረ። አትሌት መዲና ኢሳ በዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ለኢትዮጵያ የመጀመሪያውን እንግዲህ የወርቅ ሜዳሊያ አስገኝታለች። አትሌት መዲና 14 ደቂቃ ከ39 ሴኮንድ ከ71 ማይክሮ ሴኮንድ አንደኛ በመውጣት ለኢትዮጵያ የወርቅ ሜዳሊያ አስገኝታለች። መዲና በርቀቱ የሻምፒዮናውን ክብረ ወሰን አሻሽላለች። ከዚህ በፊት ክብረ ወሰኑ በኢትዮጵያዊቱ አትሌት ገንዘቤ ዲባባ ነበር ተይዞ የነበረው። አትሌቱ የመጨረሻውን የ1 ኪሎ ሜትር ለብቻዋ በመሮጥ ነበር እንግዲህ አስደናቂ አጨራረስ አድርጋ ማሸነፍ የቻለችው። መዲና ከ2 ዓመት በፊትም እንደዚሁ በኮሎምቢያ ካሊ በተደረገው 19ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና በ5000 ሜትር የወርቅ ሜዳሊያ አግኝታለች። ስለዚህ በተከታታይ ነው እንግዲህ በርቀቱ የወርቅ ሜዳሊያ ያመጣችው ማለት ነው። አትሌት መዲና ከዓመት በፊት በለንደን በተካሄደውም ውድድር 14 ደቂቃ ከ16 ሴኮንድ ከ54 ማይክሮ ሴኮንድ የግል ምርጥ ሰዓቷን አስመዝግባለች። አትሌቷ በሁለት ተከታታይ ሻምፒዮኖች በተመሳሳይ ርቀት የወርቅ ሜዳሊያ በማግኘት አዲስ ታሪክ ሰርታለች። ሌላኛዋ ኢትዮጵያዊት አትሌት ከአትሌት መዲና ኢሳ ጋር የሮጠችው እንግዲህ መቅደስ አለምሸት ነበረች። 14 ደቂቃ ከ57 ሴኮንድ ከ44 ማይክሮ ሴኮንድ ሁለተኛ በመውጣት የብር ሜዳሊያ አግኝታለች። አትሌት መቅደስ በሚያዝያ ወር እንግዲህ 2016 ዓ.ም በቻይና በተከናወነው ውድድር 14 ደቂቃ ከ36 ሴኮንድ ከ70 ማይክሮ ሴኮንድ የርቀቱን ምርጥ ሰዓት አስመዝግባለች። ዩጋንዳዊቱ አትሌት ቻሪቲ ቼሮፕ ነች እንግዲህ እነሱን ተከትላ የናስ ሜዳሊያ ያገኘችው። በወንዶች የ5000 ሜትር የወንዶች ፍጻሜ ውድድር በተመሳሳይ ተደርጎ አትሌት ንብረት ክንዴና አትሌት አብዲሳ ፈይሳ ተሳትፈው አትሌት አብዲሳ ፈይሳ በ5000 ሜትር ወንዶች የፍጻሜ ውድድር የብር ሜዳሊያ ለሀገሩ አምጥቷል ማለት ነው። አትሌት አብዲሳ ፈይሳ 13 ደቂቃ ከ41 ሴኮንድ ከ56 ማይክሮ ሴኮንድ ሁለተኛ በመውጣት ነው የብር ሜዳሊያ ያገኘው። አትሌት አብዲሳ ፈይሳ በሚያዝያ ወር 2016 ዓመተ ምህረት በኬንያ በተደረገ ዓለም አቀፍ ውድድር 13 ደቂቃ ከ34 ሴኮንድ ከ77 ማይክሮ ሴኮንድ አንደኛ በመውጣት የርቀቱን የግል ምርጥ ሰዓት አስመዝግቧል። ሌላኛው የኢትዮጵያ አትሌት ንብረት ክንዴ ስድስተኛ ደረጃን ይዞ አጠናቋል። አትሌት ንብረት በሚያዝያ ወር 2016 ዓመተ ምህረት በቻይና በተካሄደ ውድድር 13 ደቂቃ ከ18 ሴኮንድ ከ97 ማይክሮ ሴኮንድ በመግባት የግል ምርጥ ሰዓቱን አስመዝግቦ ነበር። የ3000 ሜትር እና የ800 ሜትር ማጣሪያዎችም ተደርገው ነበር። የእነዚህ ውጤት ምን ይመስላል?
ያው እንግዲህ እሱ የመጀመሪያ ቀን ላይ የተደረገ ውድድር ነው። ያው የዓለም አትሌቲክስ በቅርቡ ባወጣው መረጃም በ3000 ሜትር ሴቶች መሰናክል ርቀት የወርቅ ሜዳሊያውን ታገኛለች ብሎ ቅድሚያ የሰጣት አትሌት ሲምቦ አለማየሁና አትሌት ፍሬህይወት ገሰሰ ናቸው በማጣሪያው የተወዳደሩት። ሁለቱም ከየምድባቸው አንዳንደኛ በመውጣት ሐሙስ ለሚደረገው ወይም ዛሬ ለሚካሄደው የፍጻሜ ውድድር ተሸጋግሯል ማለት ነው። ሌላኛው 800 ሜትር ላይ የተደረገ ውድድር ነው። በወንዶች አትሌት ጀነራል ብርሃኑ፣ በሴቶች አስቴር አሬሬ የመጀመሪያ ዙር ማጣሪያቸውን አልፈዋል። ቀጣይ ማጣሪያ ጨዋታቸውን ዛሬ ውድድራቸውን ዛሬ ሐሙስ እኩለ ሌሊት በኋላ ያደርጋሉ። ያው ፔሩ የላቲን አሜሪካ ሀገር ከመሆኑ አንጻር ውድድሮች በእኛ ሰዓት አቆጣጠር ከ6 ሰዓት ተኩል ወይ ደግሞ ከ7 ሰዓት በኋላ ነው አብዛኞቹ ውድድሮች እየተካሄዱ ያሉት። እንግዲህ ዛሬ ውድድሯን የምታደርግ ይሆናል። ኢትዮጵያ እንግዲህ በዚህ ውድድር በ800፣ በ1500፣ በ3000 እና በ5000 ሜትር በሁለቱ ጾታዎች እንዲሁም በ10,000 ሜትር እርምጃ ውድድርና በ3000 ሜትር መሰናክል በሴቶች ብቻ ትወዳደራለች ማለት ነው። እንግዲህ በመጀመሪያው ቀን ውድድር ኢትዮጵያ የመጀመሪያው ሜዳሊያ ውድድር ነው ወርቅ ያገኘችው አትሌት መዲና ኢሳ። አትሌት መቅደስ አለምሸት ጥሩ የቡድን ስራ ሰርቷል። የወንዶቹ ላይ ስንመጣ የመጨረሻው ላፕ ላይ 9 አትሌቶች ነበሩ። የኢትዮጵያ አትሌቶች የመጨረሻው ዙር ላይ ለመውጣት ጥረት አድርገው ነበር። አብዲሳና ንብረት ግን የተቀናጀ ስራ በግሌ ሰርቷል ብዬ አላምንም። በዛ ምክንያት ነው እንግዲህ ከኋላ መጥቶ ኬንያው አትሌት አንድሪው ኪልማሲ ማሸነፍ የቻለው ማለት ነው። እሱ ላይ የቡድን ስራ ላይ የተናበበ ነገር ቢኖር ጥሩ ውጤት ይመዘገብ ይችል ነበረ ማለት ነው። እንግዲህ ውድድሩ እስከ ቅዳሜ ድረስ ይቆያል። በኢትዮጵያን አትሌቶች የሚሳተፉባቸውን ውድድሮች በቀጣይ የኢዜአ ስፖርት ፕሮግራምና በማህበራዊ ትስስር ገጽ አማራጮቻችን ማቅረባችንን እንቀጥላለን።
ወደ መጨረሻው የአትሌቲክስ ዜናችን ስናልፍ 17ኛው የፓራ ኦሎምፒክ ጨዋታዎችም እንደዚሁ ተጀምረዋል። እስከ ከነሐሴ 22 እስከ ጳጉሜ 3 2016 ነው እንግዲህ በፓሪስ የሚከናወኑት። የኢትዮጵያ ልዑክ ቡድንም አቀባበል ተደርጎለት ገብቷል። በውድድሩ ላይ ከ184 ሀገራት የተውጣጡ 4400 አትሌቶች በ22 የስፖርት አይነቶች ይወዳደራሉ። ኢትዮጵያን በአትሌቲክስ ስፖርት በሁለቱም ጾታዎች 6 ተወዳዳሪዎችን ታሳትፋለች። ኢትዮጵያ ከ3 ዓመት በፊት በቶኪዮ በተካሄደው 16ኛው የፓሪ ኦሊምፒክ ጨዋታዎች በአንድ የወርቅ ሜዳሊያ 59ኛ ደረጃን ይዛ ማጠናቀቁ የሚታወስ ነው። እንግዲህ የዓለም ከ20 ዓመት በታችም እንደዚሁም ደግሞ 17ኛው የፓሪ ኦሊምፒክ ጨዋታዎችንም ውጤቶች ለተመልካቾቻችን በኢዜአ ስፖርትና እንደዚሁም ደግሞ በመደበኛ ዜናዎቻችን የምናደርስ ይሆናል።
ፓራሊምፒክ ላይ አንድ ነጥብ ለማንሳት እንግዲህ ኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ታስታውስ እንደሆነ ያመጣችው በቶኪዮ በተካሄደው 16ኛው የፓራሊምፒክ ጨዋታዎች ላይ ነው። በ1500 በአካል ጉዳተኛ ዘርፍ ላይ የተወዳደረችው አትሌት ትዕግስት ገዛኸኝ የነበረ ወርቅ ያመጣችውና በኢትዮጵያ የፓራሊምፒክ ተሳትፎ ታሪክ የመጀመሪያውን የወርቅ ሜዳሊያ ነበር ያመጣችው። በወቅቱም ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገሪቷ ባመጣችው ለኢትዮጵያ ባስመዘገበችው ታሪካዊ ድል እንኳን ደስ አለሽ ማለት እወዳለሁ ብለው ደስታቸውን ስሜታቸውን ገልጸው ነበረ። እንግዲህ ዛሬ በ1500 የመጀመሪያ ዙር ማጣሪያ ከምሽቱ 1 ሰዓት ካረገች በኋላ እሱን ካለፈች ከምሽቱ 2 ሰዓት ላይ የሚደረግ የማጣሪያ ውድድር አለ፣ የ final ውድድር አለ። እንግዲህ ክብሯን ታስጠብቃለች አታስጠብቅም የምንመለከት ይሆናል። ሌሎቹም ይታያል ስለሺም ከዚህ በፊት ጥሩ ውጤት እያስመዘገቡ ነው። ቅርብ ጊዜም በጃፓን ኮቤ በተካሄደው የዓለም የፓራሊምፒክ ሻምፒዮና ላይ ኢትዮጵያ 3 የወርቅ ሜዳሊያ ማምጣቷም የሚታወስ ነው። እነዚህ አትሌቶች እንግዲህ በ1500 ሜትር ርቀት የተለያዩ የጉዳት አይነቶች ዘርፎች ነው እንግዲህ የዓለም አቀፍ የፓራሊምፒክ ኮሚቴ ባወጣቸው ደረጃዎች ያሉ የአካል ጉዳት ደረጃዎች ጭላንጭል፣ አይነ ስውር፣ ሙሉ ደግሞ ማየት የማይችል የተለያዩ category ዎች በዛ ተከፋፍለው በ1500 ሜትር ርቀት በወንዶች ሁለት በሴቶች ሁለት አሉ። ከዛ ውጪ ሙሉ ለሙሉ ማየት የማይችሉትን በእጃቸው ደግፈው የሚይዙ ሁለት አጋዥ ሯጮች ጨምሮ እንግዲህ ኢትዮጵያ በውድድሩ በአትሌቲክስ በ6 ስፖርተኞች ትሳተፋለች። እንግዲህ ከቶኪዮ የበለጠ ውጤት በዚህኛው ውድድር ላይ እንግዲህ ይጠበቃል ብለን እናስባለን።
መልካም። በዚሁ ወደ ዕለቱ ሀገራዊ መወያያ ርዕሳችን ስናልፍ እንግዲህ የኢትዮጵያ ንግድ ባንክ የሴቶች ቡድንን እናገኛለን። ወደ መጨረሻው ምዕራፍ ተቃርቧል። ሙሴ፣ ያንግ አፍሪካን ካሸነፈ ቀጥታ ወደ ሻምፒዮንስ ሊግ ተሳትፎ ነው የሚገባውና በ24-25 የካፍ ሴቶች ሻምፒዮንስ ሊግ የሴካፋ ዞን ማጣሪያ ሁለተኛ የግማሽ ፍጻሜ ጨዋታ ኢትዮጵያ ንግድ ባንክ እንግዲህ የዩጋንዳውን ኳምፔ ሙስሊም ክለብን 2-1 በማሸነፍ ነው እንግዲህ ከያንግ አፍሪካ ጋር ለሚያደርገው የመጨረሻ ውድድር የደረሰው። ውጤቱን ተከትሎ የኢትዮጵያ ንግድ ባንክ ለፍጻሜ እንግዲህ ለማለፍ ይጫወታል ማለት ነው። ኬንያ ፖሊስ የመጀመሪያ ግማሽ ፍጻሜ ጨዋታውን የታንዛኒያውን ሲምባ ኩዊንስን 3-2 ነበር ያሸነፈው። ሲምባ ኩዊንስ እንደምታውቀው በመድረኩ ከፍተኛ ልምድ አለው። የኢትዮጵያ ንግድ ባንክንም ከዚህ በፊት ማሸነፉ ይታወሳል እና ሁለቱ የፍጻሜ ተፋላሚ ክለቦች በማጣሪያው በምድብ አንድ ተገናኝተው ነበር። በጨዋታው ሴናፍ ዋቁማ ባስቆጠረቻቸው ግቦች ኢትዮጵያ ንግድ ባንክ 2-1 ማሸነፉ ይታወሳል። የፍጻሜ ጨዋታው ደግሞ እንግዲህ በዛሬው ዕለት 8 ሰዓት አበበ ቢቂላ ስታዲየም ይከናወናል ማለት ነው። በዕለቱ ሲምባ ኩዊንስ እና ካምቤ ሙስሊም የደረጃ ጨዋታ ያደርጋሉ። እንደዚሁ የኢትዮጵያ ንግድ ባንክ የሴካፋ ዞን ማጣሪያ ውድድር ካሸነፈ የምስራቅና መካከለኛው አፍሪካ ዞንን ወክሎ እንግዲህ ውድድሩን በአፍሪካ ሴቶች ሻምፒዮንስ ሊግ ያከናውናል ማለት ነው። ንግድ ባንክ ከዚህ ቀደም ባደረጋቸው 3 የማጣሪያ ተሳትፎዎች በሁለቱ ፍጻሜ ደርሶ ሲሸነፍ አንዱን ደግሞ ሶስተኛ ደረጃ ይዞ ማጠናቀቁን ገልጸን ነበር። ባስመዘገባቸው ውጤቶች እንግዲህ ለካፍ ሻምፒዮንስ ሊግ ጥሩ ልምድ አለው ማለት ይቻላል። የኢትዮጵያ ንግድ ባንክ በተደጋጋሚ እየተሳተፈበት ነውና በተለይ ደግሞ የሚፈትነው ሲምባ ኩዊንስ ደግሞ መቅረቱ በኬንያ ፖሊስ ለሱ መልካም አጋጣሚ እየፈጠረለት እንደሆነ ነው የተገለጸ ያለውና እንደ የኢትዮጵያ ንግድ ባንክን የሻምፒዮንስ ሊግ ተሳትፎ ጉዞ እንዴት ነው የምትመለከተው?
ያው እንግዲህ የካፍ ሴቶች ሻምፒዮንስ ሊግ የተጀመረው ዘንድሮ አራተኛ ዓመቱ ነው። ለረጅም ጊዜ የምናውቀው በወንዶቹ መካከል የሚደረገውን ውድድር ነው። ከ4 ዓመት በፊት የተጀመረ ነው። እስካሁን ማሜሎዲ ሳንዳውንስ ሁለት ጊዜ ይህንን ውድድር ሲያሸንፍ ቀሪውን ውድድር የሞሮኮ ክለብ ነው ያሸነፈውና እስካሁን ኢትዮጵያ ንግድ ባንክ በተከታታይ የኢትዮጵያ ፕሪሚየር ሊግን ያሸነፈ በዚህ የሴካፋ ዞን ማጣሪያ ውድድር ላይ ይሳተፋል። ግን ቅድም አንተም እንዳነሳው ሁለት የ final ደርሶ አንድ የተሸነፈው አሁን ዘንድሮ ከግማሽ ፍጻሜው በቀረው የታንዛኒያ ሲምባ ኩዊንስ ነውና ጥሩ ይደርሳል። ግን ያው ዋናው tournament ኡን ካላሸነፍ ቀጥታ ይህንን ቀጠና የምስራቅና መካከለኛው አፍሪካ ዞንን ወክለህ መወዳደር አትችልምና ያንን እንግዲህ ለአራተኛ ጊዜ ለማሳካት ጥረት ያደርጋል።
ሲምባ ኩዊንስ ነበር የመጀመሪያ ጨዋታውን የግማሽ ፍጻሜ ጨዋታ ከኬንያ ቡሌትስ ጋር አድርጎ የነበረው። ከቅድመ ጨዋታ ትንታኔዎችንም የተለያዩ የአፍሪካ ጋዜጠኞችም እዚህ ምስራቅ አፍሪካ ያሉ የስፖርት ተንታኞችም ሲያነሱ የነበረው ጉዳይ በቃ በቀላሉ ሲምባ ኩዊንስ ያሸንፋል ተብሎ ነው ሲጠበቅ የነበረው። አንደኛ ይህንን ሲያነሱበት የነበረው ምክንያት ኬንያ ፖሊስ ቡሌት በዚህ ውድድር ላይ ሲሳተፍ ለመጀመሪያ ጊዜ ከመሆኑ አንጻር ነው። በአንጻሩ ደግሞ ሲምባ የወንዱም የሴቱም በአህጉራዊም በቀጠናዊም የእግር ኳስ መድረኮች ላይ የካበተ ልምድ ያለው ቡድን ነው። ከዛ አንጻር በቀላሉ ያሸንፋል ተብሎ ነበር። ግን የተመለከትነው ጨዋታ ያንን የሚያሳይ አይደለም። በአንጻሩ በጣም ተመጣጣኝ ፉክክር የታየበትና ኬንያ ፖሊስ ደግሞ ልምድ ካለው ሲምባ ኩዊንስ ተሽሎ በመገኘት 3-2 እንግዲህ ማሸነፍ ችሏል ማለት ነው። የሲምባ ኩዊንስ መቅረት ኢትዮጵያ ንግድ ባንክን በፍጻሜው ጨዋታ የተሻለ የማሸነፍ እድል ይሰጠዋል ብዬ አስባለሁ። ምድብ አንድ ላይ እነዚህ ኬንያ ፖሊስ እና ኢትዮጵያ ንግድ ባንክ አንድ ምድብ ነበሩ። በምድብ ላይ ባደረጉት ጨዋታ 2-1 አሸንፏል ኢትዮጵያ ንግድ ባንክ። ሴናፍ አቁማ ነበረ ሁለቱንም ግቦች ያስቆጠረችው። ትንሽ ፈታኝ ጨዋታ ነበረ፣ ግን ንግድ ባንክ ያንን ጨዋታ ተወጥቶታል። ግን የምድብ ጨዋታና የፍጻሜ ጨዋታ የተለያየ ገጽታ ያላቸው ከመሆናቸው አኳያ ኬንያ ፖሊስ ያለበትን ድክመት፣ በዛ ጨዋታ የነበሩበትን ድክመቶች አሻሽሎ ይቀርባል ተብሎ ነው የሚጠበቀው። ከዛ ውጪ ተጠባቂውን ሲምባ ኩዊንስን ማሸነፉ የሚሰጠው ተጨማሪ የራስ መተማመን አለ ለኬንያ ፖሊስ። በአንጻሩ ደግሞ ኢትዮጵያ ንግድ ባንክ በእነዚህ ሶስት ከዚህ በፊት ባደረጋቸው ማጣሪያ ውድድሮች ያካበተው ልምድ በፍጻሜው ጨዋታ ላይ የተሻለ exposure ከኬንያ ፖሊስ የበለጠ እንዲኖረው ያደርጋል ማለት ነው። እንግዲህ በጣም የዚህ tournament ቁልፍ የንግድ ባንክ ተጫዋች ብዬ ማነሳት ሴናፍ አቁማ ናት። ሴናፍ አቁማ በዚህ tournament 3 5 ግቦችን በማስቆጠር የውድድሩ ከፍተኛ ግብ
ዘንድሮም የኢትዮጵያ ፕሪሚየር ሊግ ከፍተኛ ኮከብ ግብ አግቢ ሆና ጨርሳ ነበር።
አስቆጣሪ ናት። ከዚህ ቀደም በአዳማ ከተማ ምናቃት ተጫዋች ናት። በጣም ንግድ ባንክ ሎዛ አበራ ወደ አሜሪካ ከሄደች በኋላ ያንን ቦታ በሚገባ ሸፍናለች ማለት ይቻላል። በዘንድሮም የኢትዮጵያ ፕሪሚየር ሊግ የሴቶች ፕሪሚየር ሊግ ላይ ንግድ ባንክ በመጀመሪያው ዙር ጥሩ አልነበረም። በሁለተኛው ዙር በርካታ ነጥብ በመሰብሰብ እንግዲህ ለአራተኛ ተከታታይ ዓመት የኢትዮጵያ ሴቶች ፕሪሚየር ሊግ ዋንጫ ማንሳቱ ይታወሳል። በዛ እንትን ውስጥ ከፍተኛ ሚና የተጫወተች ናት። በዚህም የማጣሪያ ውድድር ላይ ጥሩ አስተዋጽኦ እያደረገች ነው ክለቧ ለፍጻሜ እንዲደርስ። እንግዲህ በፍጻሜው ጨዋታም የእሷ ሚና የእሷ ጎሎች ይጠበቃሉ። እንግዲህ ይህን ነገር ነው ማንሳት የሚቻለው። እንግዲህ የሜዳ advantage ኡም አንድ ንግድ ባንክን ሊጠቅመው የሚችል ነገር ነው። በግማሽ ፍጻሜ ጨዋታ እንደተመለከትነው የኢትዮጵያ ንግድ ባንክ ደጋፊዎች በስቴዲየም ተገኝተው ተከታትለው ነበር። ያ ድጋፍ እንዲቀጥል ነበረ አሰልጣኙ ብርሃኑ ይግዛም ሲገልጽ የነበረው ከጨዋታ በኋላ በሰጠው አስተያየት። የኢትዮጵያ እግር ኳስ ፌዴሬሽንም ያው በነፃ ነው ገብተህ ጨዋታውን መከታተል የሚቻለው፣ ገብተው እንዲደግፉ ጥሪ አቅርቧል። እንግዲህ ይሄ የሜዳ advantage ብዙ ደጋፊም ከገባ የሜዳ advantage ኡንም መጠቀም ይችላል።
አዎ፣ ከኢትዮጵያ ንግድ ባንክ ደጋፊዎች በተጨማሪ እግር ኳስ የሚወድ ሰው፣ የሀገሬ ክለብ ነው የሚጫወተው የሚል ሰው በሙሉ ውድድሩን ሊከታተል የሚችልበት ሁኔታ ነው የተመቻቸው።
አዎ፣ እና ይሄ ሁለት በሀገሩ የመጫወቱና ከዚህ በፊት የነበረው ልምድ ደግሞ ምናልባት በአራተኛ ሙከራው ወደ ካፍ ሻምፒዮንስ ሊግ ሊገባ የሚችልበትን እድል ያሰፋል ብዬ ነው የማስበው።
መልካም ተመልካቾቻችን፣ ቀደም ሲል የተከታተልነው ሀገራዊ ስፖርታዊ መረጃዎችን ነበር። አሁን በቀጥታ ወደ ውጭ ሀገር ስፖርታዊ መረጃዎች እናልፋለን። በውጭ ሀገር ስፖርታዊ መረጃዎቻችን እሁድ ዕለት የሚከናወኑትን የማንቸስተር ዩናይትድ እና የሊቨርፑልን እንዲሁም በጣሊያን ሴሪያ ደግሞ የጁቬንቱስና የሮማን ጨዋታ በመጠኑ እንቃኛለን። አሁንም ከኢዜአ ስፖርት ጋር አብራችሁን ቆዩ። ተመልካቾቻችን ተመልሰናል። ሙሴ፣ እንግዲህ የእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት በዚህ ሳምንትም ይከናወናል። መጀመሪያ መርሃ ግብሮችን ለተመልካቾቻችን እንጠቁምና ወደሚጠበቀው የማንቸስተር ዩናይትድ እና የሊቨርፑል ጨዋታ ውይይታችን እናልፋለን። እንግዲህ ቅዳሜ 8 ሰዓት ተኩል በሁለቱ ሳምንት ድል የቀናው አርሰናል ባለፈው ሳምንት በሜዳው ማንቸስተር ዩናይትድን ያሸነፈው ብራይተንን የሚገጥም ይሆናል። እንደዚሁም ኖቲንግሃም ፎረስት ከወልቭስ ከቀኑ 11 ሰዓት ቅዳሜ ዕለት ይጫወታሉ። በተመሳሳይ እንደዚሁ 11 ሰዓት ላይ ሌስተር ሲቲ ከአስቶን ቪላ እንደዚሁም ደግሞ ኢፕስዊች ታውን ከፉልሃም በተመሳሳይ 11 ሰዓት ጨዋታቸውን ያደርጋሉ። ብሬንትፎርድም ከሳውዝሃምፕተን እንደዚሁ የሚጫወቱ ነው የሚሆነው። ኤቨርተንም ከቦርንማውዝ ጨዋታ ያደርጋሉና እነዚህ አሁን የጠቀስኳቸው ጨዋታዎች እንግዲህ ከቀኑ 11 ሰዓት የሚደረጉ ናቸው። ቀደም ብሎ የሚደረገው ጨዋታ ቅዳሜ ዕለት ዌስትሃም ከማንቸስተር ሲቲ ጋር ከ11 ሰዓት በኋላ የመጨረሻ የዕለቱ ጨዋታ የሚደረገው ቅዳሜ ዕለት 1 ሰዓት ተኩል ላይ ዌስትሃም ከማንቸስተር ሲቲ ይሆናል ማለት ነው። መርሃ ግብሩ እንግዲህ እሁድ ዕለትም ሲቀጥል ቼልሲ ከክሪስታል ፓላስ ከቀኑ 9 ሰዓት ተኩል፣ እንደዚሁም ደግሞ ኒውካስል ዩናይትድ በተመሳሳይ እንደዚሁ 9 ሰዓት ተኩል ላይ ቶትናምን በሜዳው ያስተናግድና ምሽት 12 ሰዓት ላይ እንግዲህ በሳምንቱ የሚጠበቀው የማንቸስተር ዩናይትድ እና የሊቨርፑል ጨዋታ ይከናወናልና እንግዲህ ሁለቱ ክለቦች እንግዲህ በፍጥነት ነው የተገናኙት። የመጀመሪያው ጊዜ ቼልሲና ማንቸስተር ሲቲ ነበር በመጀመሪያው ሳምንት የተገናኙት። እንደው የሁለቱ ቡድኖች የእርስ በርስ ግንኙነት ምን ይመስላል ከሚለው እንነሳ።
ያው እንግዲህ ሊቨርፑልና ማንቸስተር ዩናይትድ በጣም ታሪካዊ ተቀናቃኞችም rivalry ይላቸዋል፣ ጠላቶችም foes ይላቸዋል ፈረንጆቹ። ለረጅም ጊዜ አንድ ክፍለ ዘመን የተሻገረ ተቀናቃኝነት በሀገር ውስጥም በአውሮፓ በዓለም አቀፍ መድረክም ያላቸው ክለቦች ናቸው። ስኬታማ፣ በዋንጫ ያሸበረቀ፣ በድል ያሸበረቀ ውጤት ያላቸው ታሪካዊ ክለቦች ናቸው። ከ1894 ነበር የመጀመሪያ ጨዋታቸውን ያደረጉት። በጣም ረጅም ጊዜ ነው። ከዛ ጊዜ አንስቶ እንግዲህ ፉክክር እያደረጉ ይገኛሉ ማለት ነው። ሰር አሌክስ ፈርጉሰን እያሉ ነው ሊቨርፑል በፕሪሚየር ሊጉ ብዙ ዋንጫ በማንሳት የበላይነቱን ለረጅም ዓመታት ይዞ ነበር። ፈርጉሰን በተከታታይ ረጅም ጊዜ የፕሪሚየር ሊጉን ዋንጫ በማንሳት እንግዲህ 2016 17 ይመስለኛል ያንን አሀዝ በልጠው ማንቸስተር ዩናይትድ ነው አሁን ሊቨርፑልን በልጦ ተቀምጦ የነበረውና እስከዛ ድረስ የዘለቀ የረጅም ዓመታት ተቀናቃኝነት ያላቸው ናቸው። ቅርብ ጊዜ ማንቸስተር ሰር አሌክስ ፈርጉሰንን ካጣ በኋላ ትንሽ በውጤት ደረጃ መቀዛቀዝ፣ የአቋም መውረድ ይታይበታል። ግን ያም ሆኖ ሁለቱ ክለቦች በሚገናኙበት ወቅት ያላቸው ፉክክር በጣም ጠንካራ የሚባል ነው። የባለፈው ዓመትን ማንሳት ከተቻለም አንፊልድ ላይ 0-0 የተጠናቀቀው ጨዋታ አንዱ ሊቨርፑል ዋንጫ እንዲያጣ ያደረገው በዛ ጨዋታ ላይ ነጥብ መጣሉ ነበር። ቴንሃግ በዛ ጨዋታ ላይ የተከተሉት አጨዋወት ስልት በጣም አስሞግሷቸዋል፣ ግን ትችትም አምጥቶባቸው ነበር። ታስታውስ እንደሆነ በትልቅ ቡድኖች ላይ ብቻ ነጥብ ይዞ ከመውጣት እንደ ቦርንማውዝ፣ ክሪስታል ፓላስ ያሉ ቡድኖች ላይ ነጥብ ሰብስቦ መውጣት ቡድኑን ተፎካካሪ ማድረግ ይኖርባቸዋል የሚልም ትችት ሲያስተናግዱ ነበረ። ኦልትራፎርድ ላይ የነበረውም ጨዋታ ላይ 2 እኩል ነበር የተጠናቀቀው። በኤፍኤ ካፑም 4-3 ማንቸስተር ዩናይትድ ማሸነፉ ይታወሳል። ማንቸስተር ዩናይትድ ባለፈው ዓመት ሊቨርፑል ያው አንድ ጨዋታ ቢሆንም ግን እዛ ላይ የጣለው ነጥብ፣ በተለይ ኦልትራፎርድ ላይ የጣለው ነጥብ ወደ ዋንጫው ፉክክር የነበረውን ጉዞ ወደ ኋላ የጎተተ ነበረ ማለት ይቻላል። በዛም የማንቸስተር ዩናይትድ ደጋፊዎች በማህበራዊ ትስስር ገጾች ላይ በመውጣት ደስታቸውንም ሲገልጹ እንደነበረ እንመለከታለን። እንግዲህ እስካሁን ድረስ ያደረጓቸው ጨዋታዎችን አጠቃላይ ስንመለከት እንግዲህ በፕሪሚየር ሊጉ ባደረጓቸው ጨዋታዎች ማንቸስተር ዩናይትድ 26 ጊዜ አሸንፏል። 18 ጊዜ ሊቨርፑል ሲያሸንፍ 14 ጊዜ አቻ ወጥቷል ማለት ነው። በኤፍኤ ካፕ ቅድም ያነሳነውን ጨምሮ ማንቸስተር ዩናይትድ 3 ጊዜ ሲያሸንፍ ሊቨርፑል 2 ጊዜ ማሸነፍ ችሏል። ዩሮፓ ሊግ ላይ ተገናኝተው አንድ ጊዜ ሊቨርፑል ሲያሸንፍ አንድ ጊዜ አቻ ተለያይቷል ማለት ነው። በካራባኦ ካፕ ተገናኝተው ማንቸስተር ዩናይትድ አንድ ጊዜ ሲያሸንፍ ሊቨርፑል ሌላውን ማሸነፍ አልቻለም ማለት ነው። ተመጣጣኝ የሚባል ፉክክር ያላቸው ቡድኖች ናቸው። በሁለት ሳምንቱ ጨዋታዎች ያላቸውን ውጤት ስንመለከት እንግዲህ ሊቨርፑል በአዲስ አሰልጣኝ ነው፣ ኔዘርላንዳዊ አርኔ ስሎት ናቸው ቡድኑን እየመሩ የሚገኙት። ከኢፕስዊች ታውን ጋር ነበር የመጀመሪያው ጨዋታ፣ ከአዲስ አዳጊው 2-0 ማሸነፍ ችሏል። ሁለተኛ ሳምንት ጨዋታውን ብሬንትፎርድ ማሸነፍ ችሏል። ማንቸስተር ዩናይትድ በመጀመሪያ ጨዋታው ፉላምን 1-0 ቢያሸንፍም በሁለተኛ ሳምንት ጨዋታ በብራይተን ኤንድ ሆቭ አልቢዮን የ2-1 ሽንፈት ማስተናገዱ ይታወሳል። እንግዲህ አዲሱ አሰልጣኝ አርኔ ስሎት ገና አዲስ የጨዋታ ፍልስፍና ይዘው ቢመጡም በመጀመሪያዎቹ ሁለት ጨዋታዎች ላይ ውጤት ይዘው መውጣት ችሏል። በአንጻሩ በክረምቱ ውላቸውን ያራዘሙት የ54 ዓመቱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ደግሞ እንግዲህ እስካሁን 3 ነጥብ ነው በሁለት ጨዋታ መሰብሰብ የቻሉት። ሁለቱ ኔዘርላንዳውያን አሰልጣኞች ናቸው ፉክክር የሚያደርጉት።
በኤፍኤ ካፕ ዋንጫ ብቻ ወደ ውላቸው የተራዘመላቸው ኤሪክ ቴንሃግ እንግዲህ አሳማኝ አይደለም ውሉ መራዘም የሚል ነገር ከብራይተኑ ጨዋታ በኋላ ሲነሳባቸው ነበረ። በአንጻሩ ደግሞ አርኔ ስሎት ጥሩ አጀማመር አሳይተዋል። እየተሰራ ያለው ቡድንና ውጤት የሚጠበቅበት የውጤት ጫና ውስጥ ያለው ማንቸስተር ዩናይትድ የሚያደርጉት ጨዋታ እንግዲህ ተጠባቂ ነው ማለት።
በተለይ ደግሞ ሊቨርፑል በኦልድ ትራፎርድ ሄዶ ማንቸስተር ዩናይትድን የሚያሸንፈው ከሆነ ኤሪክ ቴንሃግ ላይ በጣም ጫና ነው የሚያሳርፈው። በክረምቱ የተጫዋቾች ዝውውር መስኮት እንግዲህ ተከላካይ ክፍላቸውን ለማጠናከር ነው እንግዲህ እኚሁ አሰልጣኝ ጥረት ሲያደርጉ የነበሩት። የክንፍ ተጫዋቹን ጆሹዋ ዜርኪዚን እንደዚሁ ከቦሎኛ አመጡ። የተከላካይ መስመር ተሰላፊውን የ25 ዓመቱን ማቲያስ ዴሊትን ከባየር ሙኒክ፣ እንደዚሁም የ18 ዓመቱን ተከላካይ ሌኒ ዮሮ ከሌላ አመጡ። ይሄ ተጫዋች እንደውም በወዳጅነት ጨዋታ ላይ መጎዳቱ በ3 ወር ከሜዳ መራቁ የሚታወስ ነው።
ለሶስት ወር
እንዲሁም የ26 ዓመቱ ሞሮካዊ ኑሴር ማዝራዊን እንደዚሁ ከባየር ሙኒክ አምጥተዋል። ይህም የመስመር ተከላካይ ነውና ተከላካይ ክፍሎቻቸው ላይ ነበር ትኩረት ሲያደርጉ የነበረው። እንደዚህም ሆኖ ጆሹዋ ዚርክዚ ይምጣ እንጂ አሁንም ማንቸስተር ዩናይትድ በአግባቡ ኳስ የሚጨርስለት የአጥቂ መስመር ተሰላፊ የለውም እየተባለ ነው በብዙዎች የሚነገረውና ይሄም አለ። በአንጻሩ ደግሞ ሊቨርፑል ፊት ላይ ተጫዋቾቹ በእነዚህ ሁለት ጨዋታዎች ላይ sharp ሆነው ታያቸዋለህ። እነ ዲያጎ ጆታ፣ እነ ሉዊስ ዲያዝ ባለፈው ብሬንትፎርድ ላይ ያስቆጠረውን ኳስ አይተናል እና የተሻለ የፊት መስመር እንቅስቃሴው ጠንካራ ነው ማለት ይቻላል። እንግዲህ የማንቸስተር ዩናይትድ ጉድለት ትንሽ ሰፋ የሚል ይመስለኛል። በእርግጥ ትልቅ ጨዋታ ምንጊዜም ትልቅ ነው። ፉክክሩ በእለቱ የሚኖርህ ነገር የሚወስነው ቢሆንም እንግዲህ የምናየው ነው የሚሆነው የሁለቱን ፉክክር። ሊቨርፑል የ23 ዓመቱን ጆርጂያውን ግብ ጠባቂ ጆርጅ ማማርዳሽቪሊን ከቫሌንሲያ እንደዚሁ አስፈርሟል እና እንደዚሁም ደግሞ አሁን ቅርብ ጊዜ ፍሬድሪኮ ቼሳን ከጁቬንቱስ ለማስፈረም ጥረት እያደረገ ነው ያለው። የተወሰነ ማንቸስተር ዩናይትድ በዝውውሩ ትንሽ ተሳትፏል ማለት ይቻላል። ነገር ግን ተጫዋች ማስፈረም አለማስፈረም ሳይሆን ያለ ስብስብ ምን ይመስላል፣ የተጫዋቾቹ ዝግጅት ምን ይመስላል፣ አሰልጣኞቹ ምን አይነት ነገር ነው የሚጠቀሙት የሚለው ወሳኝነት ያለው ጨዋታ ይመስለኛል። እንግዲህ ማንቸስተር ዩናይትድ እና ሊቨርፑል ላይ የምንጨምረው ነገር ከሌለ ወደ ስፓኒሽ ላሊጋ ብናልፍ።
ከሰዓትም አንጻር ሌሎቹን የሊጎች መርሃ ግብር ጠቅሰን ብናልፍ የተሻለ ይመስለኛል። ቅድሚያ የምንመለከተው እንግዲህ የጀርመን ቡንደስሊጋ ነው እጄ ላይ ያለው። የጀርመን ቡንደስሊጋ ባሳለፍነው ሳምንት መጀመሩ ይታወሳል። ሁለተኛ ሳምንት ጨዋታዎችም ይቀጥላሉ። ነገ አዲስ አዳጊዎቹ ዩኒየን በርሊንና ሴንት ፓውሊ ከምሽቱ 3 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ቨርደር ብሬመን ከቦሩሲያ ዶርትሙንድ፣ ሆልስተን ኪል ከወልፍስበርግ፣ ቪኤፍቢ ስቱትጋርት ከማይንዝ፣ ኢንትራክት ፍራንክፈርት ከሆፈንሃይም፣ ቪኤፍቼ ቦኸም ከቦሩሲያ ሞንቼ ግላድባህ ቅዳሜ በተመሳሳይ ከቀኑ 10 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። እንግዲህ የአምናው የሊጉ አሸናፊ ባየር ሌቨርኩሰን ከአርቢ ላይፕዚግ ቅዳሜ ከምሽቱ 1 ሰዓት ተኩል ጨዋታ ያደርጋል። ይህም የመርሃ ግብር እሁድም ቀጥሎ ሲውል ሄደንሃይም ከኦግስበርግ ከቀኑ 10 ሰዓት ከ30፣ ባየር ሙኒክ ከኤፍሲ ፍራይቡርግ ጋር ከምሽቱ 12 ሰዓት ከ30 ላይ ጨዋታቸውን የሚያደርጉ ይሆናል።
የጣሊያን ሴሪያ ሶስተኛ ሳምንት የጨዋታ መርሃ ግብሮችን ስንመለከት ቬንዛ ከቶሪኖ እንደዚሁ በነገው ዕለት ምሽት 1 ሰዓት ተኩል ላይ ጨዋታቸውን የሚያደርጉ ይሆናል። ኢንተር ከአትላንታ በዚሁ ዕለት አርብ ዕለት ማለት ነው ከምሽቱ 3 ሰዓት ከ45 ጨዋታውን ያደርጋል። እንደዚሁም ደግሞ ቅዳሜ ዕለት ምሽት 1 ሰዓት ተኩል ቦሎኛ ከኤምፖሊ እንደዚሁም ደግሞ ሊቼ ከካግሊያሪ ጨዋታቸውን የሚያከናውን ይሆናል። ምሽት 3 ሰዓት ከ45 ደግሞ ላዚዮ ከሚላን እንደዚሁም ደግሞ ናፖሊ ከፓርማ ጨዋታቸውን ያደርጋሉ። እሁድ ዕለት የጣሊያን ሴሪያ መርሃ ግብር ሲቀጥል ምሽት 1 ሰዓት ተኩል ጄኖዋ ከቬሮና 1 ሰዓት ተኩል እንደዚሁም ፊዮረንቲና ከሞንዛ 1 ሰዓት ተኩል በተመሳሳይ ጨዋታቸውን ያደርጋሉ። ዩዲኒዜ ከአዲስ አዳጊው ኮሞ ጋር ምሽት 3 ሰዓት ከ45 ጨዋታቸውን ያደርጉና እንግዲህ የሳምንቱ የጣሊያን ሴሪያ ተጠባቂ ጨዋታ እሁድ ዕለት 3 ሰዓት ከ45 በጁቬንቱስ እና በሮማ መካከል ይከናወናልና እንደው ጁቬንቱስ ከሮማ እሁድ ምሽት 3 ሰዓት ከ45 በአሊያንዝ ስታዲየም ጁቬንቱስ ሜዳ ላይ የሚያከናውኑት ጨዋታ እንደው እዚህ ጨዋታ ላይ ምን የምትለው ነገር ይኖርሃል?
ያው ባለፈው የውድድር ዓመት ሁለቱም በአንጻራዊነት ሮማ ጥሩ የሚባል ውድድር ጊዜ አሳልፏል። ጁቬንቱስ ብዙ ከዋንጫ ፉክክርነቱ የራቀበት የውድድር ዓመት ነበረ። በአንጻሩ ሁለቱ የኤሲ ሚላንና ኢንተር ሚላን የሚላን ክለቦች ጠንካራ ፉክክር የታየበት ነበረ። የካቻምናም የሊጉ አሸናፊ ናፖሊም ደካማ የውድድር ዓመት ነበረ ያሳለፈው። ጁቬንቱስም ጥሩ የሚባል አልነበረ። በአንጻሩ በዳንኤል ዴሮሲ የሚመራው ሮማ ክለብ ደግሞ ጥሩ እንቅስቃሴ አድርጎ ነበር። ከዚህ በፊት በኢዜአ ስፖርት ፕሮግራም የቦሎኛ አሰልጣኝ የነበሩት የሆነው ጁቬንቱስ አሰልጣኝ ቲያጎ ሞታና ዳንኤል ዴሮሲ በጣሊያን ሴሪያው ጥሩ ግስጋሴ እያደረጉ እንደሆነ ስንገልጽ ነበረ። ሮማ በአውሮፓ የነበረው በጣሊያን የነበረውን የበላይነቱን ግስጋሴውን አሁን ላይ እያሳየ ነው ለማለት ያስቸግራል። በሞሪኖ ጊዜ የአውሮፓ ኮንፈረንስ ሊግ ዋንጫን ሲያነሳ ሮማ ወደ ቀድሞ ዝናው ወደ ቀድሞ ስኬቱ ሊመለስ ነው ሲባል ጆዜ ሞሪኒዮ ከወጡ በኋላ ደግሞ ድጋሚ መንሸራተት ነገር ታየ። ዳንኤል ደሮሲ ሲመጣ ተስፋ ሰጪ እንቅስቃሴ እያደረገ ይገኛል። ጁቬንቱስም እንግዲህ ባለፈው ዓመት ቦሎኛን በታሪኩ ለመጀመሪያ ጊዜ በአውሮፓ ሻምፒዮንስ ሊግ ያሳተፉትን ቲያጎ ሞታን በዋና አሰልጣኝነት በመሾም የተለያዩ ተጫዋቾችንም በማስፈረም ላይ ይገኛል። እንግዲህ ተስፋ ሰጪ እንቅስቃሴ ሲያደርግ የነበረው ሮማና እንግዲህ በአዲስ አሰልጣኝ፣ በአዲስ ተጫዋች፣ በአዲስ መንፈስ ደግሞ ቡድኑን ለመገንባት ጥረት እያደረጋሉ። ዳንኤል ደሮስ የቲያጎ ሞታው ጁቬንቱስ የሚያደርጉት ጨዋታ እንግዲህ ተጠባቂ ነው። እንግዲህ ሁለተኛ ሳምንት ነው። ያው ብዙ ጊዜ በመጀመሪያ ሳምንት ጨዋታዎች ላይ ምርጥ ብቃታቸውን ክለቦች ያሳያሉ ተብሎ አይጠበቅም። እያየህ እያቀናጀ እያዋሃድክ የምትሄድበት ጊዜ ነው። በዚህ ጊዜ ውስጥ ጥሩ ባትሆንም ጥሩ ብትሆንም ውጤቶችን ነጥቦችን እየሰበሰብክ የምትሄድበት ወቅት ከመሆኑ አንጻር ለሁለቱ ክለቦች እንግዲህ ከምንም በላይ በዚህ ጨዋታ ወሳኝ ነው ብዬ የማስበው የሚያገኙት ውጤት ነው።
በጣሊያን ሴሪያ እንግዲህ ባለፉት ጊዜ መልካም አጋጣሚ የሚለው ጁቬንቱስ ለ9 ተከታታይ ዓመታት ከ2011 12 እስከ 2019 20 ባሉት የስኩዴቶ ሻምፒዮን ነበረ። ባለፉት 5 ዓመታት ግን የተለያዩ ክለቦች ነው ሻምፒዮን የሆኑት፣ ኤሲ ሚላን፣ ናፖሊ እና ኢንተር ሚላን ማለት ነው። ይሄ በራሱ ፉክክሩ ሳቢ ያደርገዋል ብዬ ነው የማስበው። ጁቬንቱስ አምና በቦሎኛ ድንቅ ጊዜ ያሳለፈውን እንዳልከው ቲያጎ ሞታን አስፈርሟል። ሞታ ልምድ ያለው ነው እንደምታውቀው በባርሴሎና በኋላም ደግሞ በኢንተር ሚላን እና በኋላም ደግሞ በፒኤስጂ መጫወቱን እናስታውሳለን። በተጫዋችነት ጊዜውም ጥሩ የአመራር ብቃት የነበረው ነውና ጁቬንቱስን የተሻለ ርቀት ወይም ደግሞ አምና የተወሰደበትን የስኩዴቶን የበላይነት እንዲመልስ የሚያግዘው ይመስለኛል። ይሄ ለቡድኑ ለውጥ ያመጣል ተብሎ ቢታሰብም በአንጻሩ ደግሞ እንደ ፍሬድሪኮ ቼሳ ያለውንም ሊሸጥ ነው በ13 ሚሊዮን ዩሮ ለሊቨርፑል እና ትንሽ ፊት መስመሩም ላይ እንግዲህ ያው ዝውውር ያስፈልገዋል እሱን ወደ ሊቨርፑል የሚሸኝ ከሆነ ማለት ነው። የሁለቱም ቡድኖች ግን ጠቅላላ ግንኙነት ስንመለከት 51 ጊዜ ተገናኝቶ ጁቬንቱስ 27 ጊዜ፣ ሮማ 12 ጊዜ እንደዚሁም ደግሞ 12 ጊዜ አቻ ተለያይተዋል። በሴሪያው ደግሞ 40 ጊዜ ተገናኝቶ ጁቬንቱስ 22 ጊዜ፣ ሮማ 8 ጊዜ፣ ቀሪውን ደግሞ 10 ጨዋታ እንግዲህ በአቻ ውጤት አጠናቋል ማለት ነው። እንግዲህ እሁድ ውጤቱን የምናየው ነው የሚሆነውና ወደ ስፓኒሽ ላሊጋ መርሃ ግብሮች ብናልፍ።
አሁን እንግዲህ የስፔን ላሊጋ ሶስተኛ ሳምንት ላይ ደርሷል። እንግዲህ ባልተለመደ ሁኔታ እንግዲህ ባሳለፍነው ሳምንት ሐሙስ ነበር የጀመረው። ዘንድሮም በዚህኛው ሳምንትም ሐሙስ የጀመረው ቪያሪያል ከሴልታ ቪጎ ባደረጉት ጨዋታ ቪያሪያል 4-3 አሸንፏል። ባለፈው ሳምንት ቪያሪያል አቻ ነበር የወጣ፣ የመጀመሪያ ሙሉ 3 ነጥቡን አግኝቷል። ሐሙስ በተደረገ ጨዋታ ደግሞ ሪያል ማዮርካና ሲቪያ ተገናኝተው ነበር። እሱም ጨዋታ ተከናውኗል ማለት ነው። የመርሃ ግብር ዛሬ ቀጥሎ ሲውል ራዮ ቫዬካኖ ከባርሴሎና ጨዋታቸውን ያደርጋሉ ከምሽቱ 4 ሰዓት ከ30 ላይ። ሪያል ቤቲስና ጌታፌ ሊያደርጉት የነበረው ጨዋታ በስፔን የእግር ኳስ ማህበር ላልተወሰነ ጊዜ መራዘሙ ይፋ ሆኗል። ይህ መርሃ ግብር እንግዲህ እሁድ ዕለትም ሲቀጥል አዲስ አዳጊው ሪያል ቫላዶሊድ ከሌጋኔስ ይጫወታሉ። አትሌቲክ ቢልባኦ ከቫሌንሻ፣ አትሌቲኮ ማድሪድ ከኤስፓኞል፣ ሪያል ሶሴዳድ ከአላቬስ ጨዋታቸውን የሚያደርጉ ይሆናል። ከዛ ውጪ ጂሮና ከኦሳሱና ላስ ፓልማስ ከሪያል ማድሪድ እንግዲህ ጨዋታቸውን የሚያከናውኑ ነው የሚሆነው ማለት ነው።
ፕሮግራማችንን ከመዝጋታችን በፊት የፍሬንች ሊጋን የሶስተኛ ሳምንት የመጨረሻ መርሃ ግብሮችን ስንመለከት አርብ ዕለት ኦሎምፒክ ሊዮኔስ ከስትራስቡርግ ጋር ምሽት 3 ሰዓት ከ45 በሚያደርጉት ጨዋታ የመርሃ ግብሩ ይጀምራል ማለት ነው። ቅዳሜ ዕለት ጨዋታዎቹ ሲቀጥሉ ብረስት ከሴንቴቴን ምሽት 12 ሰዓት ላይ ጨዋታቸውን ያደርጋሉ። ሞምፔሌ ከናንትስ ምሽት 2 ሰዓት ላይ፣ እንደዚሁም ቱሉዝ ከኦሎምፒክ ዴ ማርሴል ጋር ምሽት 4 ሰዓት ላይ ጨዋታቸውን ያከናውናሉ። እሁድ ዕለት የፍሬንች ሊግ መርሃ ግብር ሲቀጥል ሞናኮ ከሌንስ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ሌሃቭሬ ከኦግዜር እንደዚሁ ምሽት 4 ሰዓት፣ ምሽት 12 ሰዓት የሚደረግ ጨዋታ ነው። እንደዚሁም ደግሞ ሬሚስ ከሬኒስ፣ sorry፣ እዚህ ጋር ሞናኮ ከሌንስ 10 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ሌሃቭሬ ከኦግዜር 12 ሰዓት ላይ ጨዋታቸውን ያከናውናሉ። ሬሚስ ከሬኒስ እንደዚሁ ምሽት 12 ሰዓት ላይ ጨዋታቸውን ሲያደርጉ፣ በተመሳሳይ አንገርስ ከኒስ 12 ሰዓት ላይ ጨዋታቸውን ያከናውናሉ። የመጨረሻው ጨዋታ ደግሞ በሊልና በፒኤስጂ መካከል ምሽት 3 ሰዓት ከ45 ላይ የሚከናወን ይሆናል ማለት ነው። ተመልካቾቻችን፣ ቀደም ሲል ያዘጋጀናቸው ከሀገር ውስጥም ሆነ ከውጭ በኢዜአ ስፖርት ይህንን ይመስላሉ። ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እስከምንገናኝ መልካም ሳምንት።